الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين. اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንነጋገረው ስለ ታላቁ ሰሓቢ ስለ ሰይዱና ጀሪር ኢብኑ ዓብዲላህ አልበጀሊ ስለሚባለው ሰሓቢ የእሱን የህይወት ታሪክ እንመለከታለን። ጀሪር ኢብኑ ዓብዲላህ አገሩ የመኒ ሲሆን ጎሳውም የበጂላ ጎሳ ነበር። የእስልምና ታሪኩ ከእስልምና ጋር ያለው ግንኙነት ታሪኩ የሚጀምረው ከ9ኛው ዓመተ ሂጅራ መጨረሻ አካባቢ ላይ ጀምሮ ይሆናል። ها نحن أولئك في مسجد الرسول الكريم صلى الله عليه وسلم قبيل حجة الوداع بقليل، والناس قد أخذوا أماكنهم في رحابه الطاهرة تأهبا لسماع خطبة الجمعة. ነቢዩ ዓለይሂ ሰላቱ ወሰላም የመሰናበቻ ሐጃቸውን ከማድረጋቸው ከጥቂት ጊዜ ቀደም ብሎ ሰዎቹ መስጂድ ውስጥ መዲና መስጂድ ውስጥ ተቀምጠው የነቢዩን ዓለይሂ ሰላቱ ወሰላም የጁሙዓ ኹጥባ ለማዳመጥ በጉጉት ተቀምጠው እያለ ወሃ ሁወ ዘ ነቢዩ ልከሪሙ ሰለላሁ ዐለይሂ ወሰለም የስዓዱ ልሚንበር። በእንደዚህ አይነት ሁኔታ ላይ ያሉ ነቢያችን ዓለይሂ ሰላቱ ወሰላም ኹጥባ ለማሰማት ሚንበራቸው ላይ ወጡ። እሳቸው ሚንበራቸው ላይ ሲወጡ ፈየተሐወሉ ኩሉ መን ፊል መስጅድ ኢላ አዛንን ሳግየትን ወቁሉብን ዋዕየትን ወዑዩንን መሽዱደትን ኢለይህ ሙተዓሊቀትን ብሂ ላ ተተሐወሉ ዐንሁ ወላ ተሪም። ሁሉም መስጅድ ውስጥ ያሉት ሰዎች በአጠቃላይ ፊታቸውን አዞሩ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ፊታቸውን ብቻ ሳይሆን ያዞሩት አዳማጭ የሆነች ጆሮአቸውንም ከፍተው እንደዚሁም ደግሞ የእሳቸውን ንግግር በደንብ ለማዳመጥና ለመረዳት ልቦናቸውንም ክፍት አድርገው አይኖቻቸውንም ወደ እሳቸው ትኩር ብለው ላ ተተሐወሉ ዐንሁ ወላ ተሪም ከነቢዩ ዓለይሂ ሰላቱ ወሰላም ውጭ ወደ ሌላ ቦታ እንዳይዘዋወሩና ሌላን ነገር ለማየት የማያስቡ ሆነው ተረጋግተው ተቀምጠው እያለ ወጠፊቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩንዚሩ ወዩበሽሩ ወየዒዙ ወዩዘኪር ወዩዓሊጁ ሽኡነ ልሙስሊሚነ ማ ዩዓሊጅ። ነቢያችንም ዓለይሂ ሰላቱ ወሰላም ሚንበሩ ላይ ከወጡ በኋላ ሰዎቹን ያስጠነቅቁና ያበስሩ ጀመር። ያዕኒ የአላህን ትዕዛዝ የፈጸመ ሰው፣ አላህ የከለከለውን የተከለከለ፣ አላህ ያዘዘውን የታዘዘ ሰው አላህ ያዘጋጀለትን አጅር ይሄን ያህል አጅር ያገኛል፣ የአላህን ውዴታ ያገኛል፣ ጀነትን ያገኛል እያሉ እያበሰሩ፣ እንደዚሁም ደግሞ በተቃራኒው የአላህን ትዕዛዝ ለማያከብሩና ለማይፈጽሙ ሰዎች፣ በአላህ ላይ ላመፁ ሰዎች ደግሞ አላህ ቅጣት እንዳዘጋጀላቸው እነሱን እያስጠነቀቁ፣ እንደዚሁም ደግሞ ሰው እየገሰጹና እያስታወሷቸው እያለ፣ እንደዚሁም የሙስሊሞችን ችግር ያለባቸውን ችግር እየዳሰሱ ኹጥባ እያደረጉ እያለ፣ وفيما هم كذلك أقبل على المسجد وفد كبير من قبيلة بجيلة قادما من اليمن ليعلن إسلامه بين يدي الرسول صلى الله عليه وسلم ويبايعه على السمع والطاعة في المنشط والمكره. ሰሓቦቹ በእንደዚህ አይነት ሁኔታ ሆነው ነቢዩም ዓለይሂ ሰላቱ ወሰላም ኹጥባቸውን እያደረጉ እያለ ከየመን አንድ ወፍድ መጣ። ያዕኒ ከየመን ልኡካኖች መጡ። እነዚያ የመጡት የበጂላ ጎሳዎች ነበሩ። የመጡበትም ምክንያቱ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ፊት ሆነው እስልምናን መቀበላቸውን ሊያረጋግጡ፣ እንደዚሁም ደግሞ ለነቢዩም ዓለይሂ ሰላቱ ወሰላም ታዛዥ እንደሆኑ ቃል ኪዳን ሊፈጽሙ ወደ መስጂዱ መጡ። ወደ መስጂድ ከገቡ በኋላ فأخذ رجال الوفد أماكنهم بين جموع المسلمين። እነዚያ የመጡት ልኡካኖች፣ እነዚያ የመጡ ጀማዓዎች በሙስሊሞች መካከል መስጂድ ውስጥ ገብተው ተቀመጡ። وعلى رأسهم جرير ابن عبد الله البجلي سيد بجيلة وزعيمها المطاع። ከነዚያ ልኡካኖች መካከል በግንባር ቀደምነት ማን አለ? ጀሪር ኢብኑ ዓብድላህ አልበጀሊ አለ። ይሄ አሁን ታሪኩን የምንነጋገርበት ሰሓቢ ማለት ነው። ጀሪር ኢብኑ ዓብድላህ ደግሞ ምንድነው? ሰይዱ በጂላ ነው። የዛ የበጂላ ጎሳ አለቃቸው ነው። ወዘዒሙሃ አልሙጣዕ፣ እንደዚሁም ደግሞ ትዕዛዙን የሚያከብሩለት የሚፈጽሙለት መሪያቸው ነበር። فإذا بالمسلمين لا يصرفون عن رسول الله شيء يتحولون بعيونهم إلى جرير بن عبد الله። ታዲያ ሰሓቦች ሙስሊሞች በተለምዷቸው ከነቢዩ ፊት ፊታቸውን አዙረው የማያውቁትን የዛን ሰዓት እነዛ ልኡካኖች መስጂድ ውስጥ ሲገቡ ፊታቸውን ወደ ማን አዞሩ? ወደ ጀሪር ኢብኑ ዓብድላህ አልበጀሊ። ሁሉም የሰሓቦች አይን ትኩረቱ ወደ ጀሪር ኢብኑ ዓብድላህ አልበጀሊ ወደሱ ሆነ። وجعلوا يطيلون إليه النظر ويحدون فيه البصر። አንድ ጊዜ አይተውትም አይደለም ያቆሙት፣ ትኩር ብለው በተደጋጋሚ ለረጅም ሰዓት ተመለከቱት። حتى خيل إليه أنهم كانوا معه على موعد። በመስጂድ ውስጥ ያሉ ሰዎች ሁላቸውም ትኩረታቸው እሱ ላይ ሲሆን ጀሪር ከሱ ጋር ቀጠሮ ያላቸው እስከሚመስለው ድረስ፣ أو كأن ناعتا نعته لهم፣ ወይንም ደግሞ ስለሱ የሆነ ሰው የነገራቸው እንዳለ እስከሚገምት ድረስ ሁላቸውም ትኩረታቸው ወደሱ ሆነ። فأرادوا أن يتثبتوا من شخصه ويتحققوا من نعته። ያ ስለሱ የነገራቸው ሰው እሱ መሆኑን ለማረጋገጥና የነገራቸው እውነት መሆኑን ለማወቅ የሚከታተሉት የሚያዩት እስከሚመስለው ድረስ። فما إن انتهت الصلاة፣ ነቢያችን ኹጥባቸውን ጨርሰው ከዚያም ሰላታቸውን አሰግደው ከጨረሱ በኋላ حتى مال جرير على رجل من المسلمين كان يجلس بجانبه وقال፣ ከጎኑ የነበረ አንድን ሰውዬ ጠየቀው። ጀሪር رضي الله عنه ምን አለው?
ما بال الناس يصرفون أبصارهم إلي ويحدقون في፣ ምንድን ነው እዚህ መስጂድ ውስጥ ያሉ ሰዎች ምን ሆነው ነው? ሁላቸውም ትኩረታቸው ወደ እኔ ነው። ትኩር ብለው የሚያዩት እኔን ነው። حتى لكأن لهم عندي حاجة፣ እኔ ዘንድ እኔ ጋር ጉዳይ ያላቸው እስከሚመስሉ ድረስ፣ እኔን ይፈልጉኛል ብዬ እስከማስብ ድረስ ትኩረታቸው ወደ እኔ ሆነ። ምክንያቱ ምን ይሆን አለና ያንን ከጎኑ የነበረውን ሰውዬ ጠየቀው። أهي مجرد صدفة أم أن في الأمر شيئا፣ ይሄ ነገር ድንገት የተፈጠረ ነገር ነው ወይንስ ደግሞ የሆነ ነገር አለ ማለት ነው? ምንድን ነው አለው። ሲለው فقال الرجل፣ ያ ሰውዬ ምን አለው? إن الناس لم ينصرفوا إليك بأبصارهم፣ ሰዎቹ ወደ አንተ ትኩረት አድርገው አንተን አልተመለከቱህም አይመለከቱህምም ነበር አለው። إلا لأن الرسول صلى الله عليه وسلم أخبرنا قبل قليل بقدومك على رأس وفد من قومك። ነቢያችን ዓለይሂ ሰላቱ ወሰላም አንተ ከመምጣትህ ትንሽ ቀደም ብሎ አንተ ከጎሳዎችህ ጋር ጎሳዎችህን እየመራህ እንደምትመጣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግረውን ነበር። ወዘከረ ለና ነዕተከ፣ ስላንተ ስለ ምልክትህም እንደዚሁ ገልጸው ነግረውን ነበር። ለዛ ነው ሰው ሁሉ እየዞረ የተመለከተ አለው። يدخل عليكم رجل من خير أهل اليمن على وجهه مسحة ملك፣ على وجهه مسحة ملك። ነቢያችን ዓለይሂ ሰላቱ ወሰላም ስለ አንተ መምጣት ነግረውናል። ምን ብለውናል? አሁን በእናንተ ላይ ከየመን ሰዎች ውስጥ ምርጥ የሆነ ሰው ይመጣል። ምልክቱ ደግሞ እፊቱ ላይ የንጉስ ምልክት ያለበት፣ ስታዩት ንጉስ የሚመስል ሰው ይመጣል ብለው ነቢያችን ዓለይሂ ሰላቱ ወሰላም ነግረውን ነበር። ስለዚህ ሰው ሁሉ ትኩረቱ ወደ አንተ የሆነው ያ ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ነገር ሆኖ ስላዩት ነው ብሎ ያ ሰው ነገረው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ገና ጀሪር ኢብኑ ዓብድላህ ከየመን ተነስቶ ሲመጣ ረሱሉ ዓለይሂ ሰላቱ ወሰላም አውቀው ማንም ሳይነግራቸው በጅብሪል ወሕይ አማካኝነት እንደመጣ ተነግሯቸው እሳቸውም ለሰሓቦቻቸው ነገሯቸው ማለት ነው። እና ይሄንን ሲሰማ ጀሪር فانبسطت أسارير جرير بن عبد الله البجلي لما سمع፣ በሰማው ነገር በጣም ተደሰተ ጀሪር። وأشرق وجهه بالفرحة፣ ፊቱ በደስታ ፈካ። وطابت نفسه بما خلعه الرسول صلى الله عليه وسلم من نعت عليه። ነቢያችን ዓለይሂ ሰላቱ ወሰላም ስለሱ ምልክት አድርገው የነገሩት ነገር፣ ያ ያጎናጸፉት ነገር በጣም ውስጡን ደስ አለው፣ በጣም ተደሰተ። ነቢያችን ዓለይሂ ሰላቱ ወሰላም ፊቱ የንጉስ ፊት የሚመስል የሚያምር ሰው ብለው በዚህ አገላለጽ ስለገለጹት ይህ ሰሓቢ ጀሪር ኢብኑ ዓብድላህ እጅግ በጣም ተደሰተ። وما إن فرغ النبي صلى الله عليه وسلم من صلاته وتسبيحه ودعائه حتى مثل جرير بين يديه። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ሰላታቸውን ሰግደው ጨርሰው ከዚያም ተስቢሕ አድርገው ከተስቢሕ በኋላ ደግሞ ዱዓ አድርገው ከጨረሱ በኋላ ጀሪር ኢብኑ ዓብድላህ ቀጥታ ነቢያችን ዓለይሂ ሰላቱ ወሰላም ፊት ሄደና ቆመ። ከዚያም ምን አላቸው? فقال له النبي عليه الصلاة والسلام ما جاء بك يا جرير። ነቢዩም አንተ ጀሪር ሆይ ምን አመጣህ? ለምንድን ነው የመጣኸው? አሉና ጠየቁት። فقال جئت لأسلم على يديك أنا وقومي يا رسول الله ولنبايعك። እኔማ የመጣሁት እኔም ሆንኩ ከእኔ ጋር የመጡት ጎሳዎቼ መስለማችንን አንተ ፊት እንድናረጋግጥና ለአንተም ደግሞ ቃል ኪዳን ልንገባልህ ነው የመጣነው አላቸው። ይህን ሲላቸው فقال له النبي صلى الله عليه وسلم إنما أبايعك على أن تشهد أن لا إله إلا الله وأني رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت وتنصح المسلم وتطيع الوالي ولو كان عبدا حبشيا። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም አንተ ከኔ ጋር ለእኔ ቃል ኪዳን የምትገባልኝ በመጀመሪያ ከአላህ ውጭ የሚያመልኩት የሚገዙት አምላክ እንደሌለና እኔ ደግሞ የእሱ እውነተኛ መልእክተኛ መሆኔን ልትመሰክር ነው አሉት። ከዚያ ይሄንን ካረጋገጥክ በኋላ ሶላቶችን አምስት ወቅት ሶላቶችን በአግባቡ ልትሰግድ ነው። እንደዚሁም ዘካም ልትሰጥ ነው። ረመዳንም ልትጾም ነው። ሐጅም በይቱላህን ሐጅ ልታደርግ ነው አሉና አምስቱን የእስልምና መሰረቶች በዝርዝር ገለጹለት። ከዚያም በተጨማሪ አሉት ወተንሰሐ ልሙስሊመ ሙስሊምን ደግሞ ልትመክር ነው አሉት። ወቱጢዐ ልዋልየ ሙስሊሞችን ልትመክራቸው፣ እንደዚሁም ደግሞ የተሾሙ ባለስልጣኖችንም እነሱን ልትታዘዛቸው፣ ሐታ ያ የተሾመው ባለስልጣን እንኳን የሐበሻ ባሪያ እንኳን ቢሆን አሉት ረሱሉ ዓለይሂ ሰላቱ ወሰላም። ኢንሻ አላሁ ተዓላ ትንሽ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين. ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ለጀሪር ኢብኑ ዓብድላህ ይሄንን በዚህ ነው ቃል ኪዳን ለእኔ የምትገባልኝ አሉት። አምስቱን የእስልምናን መሰረቶች ልትፈጽም፣ ሙስሊሞችን ልትመክራቸው፣ እንደዚሁም ደግሞ የተሾመን ባለስልጣን ደግሞ ልትታዘዘው፣ ያ ባለስልጣን የተሾመው ሰው የሐበሻ ባሪያ እንኳን ቢሆን አሉ። እንግዲህ ዓብድ የሆነ ሰው፣ ባሪያ የሆነ ሰው ለሹመት ሰይድ እያለ ሰይድ መሆን አይችልም። ያኒ ሑር እያለ ዓብድ የሆነ ባሪያ አገልጋይ የሆነ ሰው ለሹመት አይበቃም። ነገር ግን ፈርደን ባሪያ እንኳ ቢሾም ለዛ ለተሾመው ባሪያ ታዛዥ ልትሆን በዚህ ቃል ኪዳን ትገባልኛለህ አሉት። ቃለ ነዓም ያ ረሱለላህ ወበሰጠ የሚነሁ ኢለይህ ወባየዐሁ። ከዚያም አዎ እገባለሁኝ፣ አሁን በዘረዘርክልኝ በገለጽክልኝ ቃል ኪዳን እገባልሃለሁ አለና ቀኝ እጁን ዘርግቶ ለነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን መግባቱን አረጋገጠላቸው። ወሙንዙ ዛሊከ ልየውም ከዚያን ቀን ጀምሮ ተወሰቀት ዑራ ልመወደቲ በይነ ነቢይ ሰለላሁ ዐለይሂ ወሰለመ ወሳሒቢሂ ጀሪር ኢብኒ ዓብድላህ አልበጀሊይ። ከዚያን ቀን ጀምሮ በነቢያችን ዓለይሂ ሰላቱ ወሰላምና በጀሪር መካከል ያለው የውዴታ ገመድ የጠበቀ ሆነ። ونال من إكرام الرسول وإعزازه ما لم يحظ به إلا القليل النادر من أصحابه السابقين إلى الإسلام። ከነቢያችንም ዓለይሂ ሰላቱ ወሰላም ልዩ ክብርና ልቅናን አገኘ። እሱ ያገኘው ክብርና ልቅና ቀድመው እስልምናን የተቀበሉ ጥቂት ሰሓቦች ብቻ ያገኙትን የነቢዩን ዓለይሂ ሰላቱ ወሰላም አክብሮትና የእሳቸውን ልቅና ጀሪር ኢብኑ ዓብድላህ ከነቢያችን ዓለይሂ ሰላቱ ወሰላም አገኘ። فما حجبه الرسول صلى الله عليه وسلم يوما حتى مات። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም እስከሚለዩ ድረስ አንድም ቀን ከሱ ተገልለው አያውቁም ነበር። ምንጊዜም ከሱ ጋር ይገናኙ ነበር። እሱ ሲመጣ ወደ ቤታቸውም እንዲገባ ማንም የሚከለክለው ሰው አልነበረም። ቀጥታ ከነቢዩ ጋር ዓለይሂ ሰላቱ ወሰላም በማንኛውም ሰዓት ይገናኝ ነበር። ወማ ለቂየሁ መረተን ኢላ ሀሸ ለሁ ወበሸ ወተበሰመ ፊ ወጅሂ። ነቢያችን ዓለይሂ ሰላቱ ወሰላም ጀሪርን ባገኙት ቁጥር የሚቀበሉት ፊታቸውን ፈካ አድርገው ፈገግ ብለው ስቀው ነበር ከጀሪር ጋር ረዲየላሁ አንሁ የሚገናኙት ነቢያችን ዓለይሂ ሰላቱ ወሰላም። ወለቀድ ደኸለ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ዛተ መረትን ፊ በይቲሂ ፈረሐበ ቢህ። አንድ ቀን ታዲያ ጀሪር ረዲየላሁ አንሁ ነቢያችን ቤት ገባ። ነቢዩን ሊጠይቃቸው እቤታቸው ሲገባ ነቢያችንም ዓለይሂ ሰላቱ ወሰላም እንኳን ደህና መጣህ ብለው ተቀበሉት። ከተቀበሉት በኋላ ወለማ ለም የጅድ ሸይአን ዩጅሊሱሁ ዐለይህ ተናወለ ሪዳአሁ ወጠዋሁ ወጠረሐሁ ለሁ ሊየጅሊሰ ዐለይህ። ነቢዩ ቤት ከገባ በኋላ ለመቀመጥ አስቦ የሚቀመጥበት ቦታ ቢያይ ምንም ነገር የለ። ነቢዩ ቤት የሚቀመጥበት ወንበር የለ፣ ምንጣፍ የለ። በእንደዚህ አይነት ሁኔታ ሲያዩ ነቢያችን ዓለይሂ ሰላቱ ወሰላም የሚቀመጥበት ቦታ አለመኖሩን ሲያውቁ የለበሱትን ጋቢያቸውን አወለቁና መሬት ላይ አንጥፈው በልዚህ ተቀመጥ አሉት ረሱሉ ዓለይሂ ሰላቱ ወሰላም። የራሳቸውን ልብስ አውልቀው በእንደዚህ አይነት ሁኔታ ጀሪርን አስተናገዱት። ልብሳቸውን መሬት ላይ አንጥፈው እዚህ ተቀመጥ ሲሉት ፈአኸዘ ጀሪሩን አሪዳአ ወደመሁ ኢላ ሰድሪሂ ወጠፊቀ ዩቀቢሉሁ ወሁወ የቁል አክረመከ ላሁ ያ ረሱለላሂ ከማ አክረምተኒ ወአዐዘከ ላሁ ከማ አዕዘዝተኒ። ጀሪር ረዲየላሁ አንሁ የነቢዩ ጋቢ ላይ መቀመጥ አልደፈረም። የነቢያችንን ዓለይሂ ሰላቱ ወሰላም ጋቢ አነሳና እቅፍ አድርጎ ወደ ደረቱ አስጠግቶ እየሳመ ማልቀስ ጀመረ። እያለቀሰ ምን ይላል? አንተ የአላህ መልእክተኛ ሆይ፣ እኔን እንዳከበርከኝ ሁሉ አንተንም አላህ ያክብርህ፣ እኔን እንዳላከኝ ሁሉ አንተንም አላህ ያልቅህ እያለ የነቢያችንን ዓለይሂ ሰላቱ ወሰላም ጋቢ እየሳመ ማልቀስ ያዘ። ረዲየላሁ ዐንሁ ወአርዳህ። فالتفت النبي صلى الله عليه وسلم إلى من معه وقال إن أتاكم كريم قوم فأكرموه። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም አብረዋቸው ወዳሉት ሰዎች ዘወር አሉና ምን አሏቸው? እጎሳው ዘንድ የተከበረ ሰው ሲመጣ እናንተም አክብሩት አሉ ረሱሉ ዓለይሂ ሰላቱ ወሰላም። ጀሪር ኢብኑ ዓብዲላህ የመን ውስጥ ካሉ ጎሳዎች ከበጂላ ጎሳዎች ነው። የበጂላ ጎሳ ደግሞ የነሱ ከሪም ነው፣ የነሱ ዘንድ የተከበረ የነሱ አለቃ ነው። ስለዚህ የአንድ ጎሳ አንድ ማህበረሰብ ውስጥ የሚከበር ሰው ሲመጣ ያንን አክብሮቱን ስጡት አሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸውም እንደተናገሩት አንዚሉ ናሰ መናዚለሁም፣ ለሰዎች የሚገባቸውን ክብር ስጡ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ለእያንዳንዱ የሚሰጠው ክብር አለ። ያንን የሚገባውን ክብር ስጡት። ያዕኒ ዓሊም ሲመጣ ለዓሊምና ለጃሂል የሚሰጠው ክብር እኩል አይደለም። ትልቅ ሰውና ትንሽ ሕፃን ልጅ ሲመጣ የሚሰጠው ክብር አንድ አይደለም እና ለእያንዳንዱ የሚሰጠው ደረጃ አለ። በዛ በደረጃው ልክ ሰዎችን አክብሩ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። وما إن أسلم جرير ابن عبد الله البجلي وانضم إلى كتائب الإيمان حتى أصبح موضع ثقة النبي صلى الله عليه وسلم وثقة خلفائه من بعده. ጀሪር ኢብኑ ዓብድላህ ሰልሞ ሙስሊሞች ጀማዓ ጋር የኢማን ጀማዓ ጋር ከተቀላቀለ በኋላ ወዲያው እንደተቀላቀለ የነቢያችን ዓለይሂ ሰላቱ ወሰላም ታማኝ ሆነ። ነቢዩ ዘንድ በጣም የሚታመን ሰው ሆነ። ነቢዩም ዘንድ ብቻ አይደለም፣ ከነቢዩ በኋላ ባሉት በኹለፋዎቹም ዘንድ በጣም የሚታመን ሰው ሆነ። ፈአናጡ ቢሂ ጀሊል አልኡሙር ወዕተመዱ ዐለይሂ ፊ ዐዚም ልሙሂማት። እነዛ የነቢዩ ኹለፋዎች አስቸጋሪ የሆነ ነገር ሲያጋጥማቸው፣ አሳሳቢ የሆነ ሁኔታ ሲያገኛቸው ወደሱ ይጠጉ ነበር። ያዕኒ ከሱ ምክር ይጠይቁ ነበር ማለት ነው። ፈቁበይለ ወፋት ነቢይ ልከሪም ሰለላሁ ዐለይሂ ወሰለም ደዓ ኢለይህ ጀሪራን። ነቢያችን ዐለይሂ ሰላቱ ወሰላም ከዚህ ዓለም ሊለዩ ጥቂት ቀናት ሲቀራቸው ጀሪርን ጥሩልኝ አሉና ጀሪር እንዲመጣ አደረጉት። ከመጣ በኋላ ምን አሉት? ወቃለ ሀል አንተ ሙረይሒ ሚን ዚል ኸለሰት ያ ጀሪር፣ አንተ ጀሪር ሆይ አሉት፣ ከዚህ ከዚል ኸለሳ እኔን አትገላግለኝም ወይ? እኔን አታሳርፈኝም ወይ አሉት። ቃለ ነዓም ያ ረሱለላህ፣ እረ አሳርፈዎታለሁ፣ እገላግለዎታለሁኝ አንተ የአላህ መልእክተኛ ሆይ አላቸው። እንግዲህ ዚል ኸለሳ ማለት ምንድን ነው? ወዙል ኸለሰቲ ሃዛ አለዚ አራደ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም አን የስተሪሐ ሚንሁ ቀብለ አን ዩፋሪቀ ልሐያ። ይችን ዓለም ከመለየታቸው በፊት ነቢያችን ዓለይሂ ሰላቱ ወሰላም እንዲያሳርፋቸውና ከሱ እንዲገላገሉ የፈለጉት ዚል ኸለሳ የሚባለው መጅሙዓቱ ሚን አልአስናሚ ፊ መዲነቲ ተባለተ ዓላ መሲረቲ ሰብዕ ለያሊን ሚን መከተ ፊ ጠሪቂ ኢለል መዲና። ዚል ኸለሳ ጣዖት ነው፣ የሚመለክ ጣዖት ነው። ከመካ ወደ የመን በሚያስኬደው መንገድ የ7 ቀን መንገድ ርቀት አለው ከመካ ማለት ነው። እና እዛ ነው የሚገኘው ይሄ ዚ ኸለሳ የሚባለው ጣዖት እና ሰዎች ያከብሩታል፣ ሰዎች ያመልኩታል። ወካነ የቁሙ ዓላ ሰዳነቲ ዚል ኸለሰቲ በኑ ኡማማ። የዛን የዚል ኸለሳ የሚባለውን ጣዖት የሚንከባከቡትና ያንን ኃላፊነት የተሰጣቸው ጎሳዎች በኑ ኡማማ የሚባሉ ጎሳዎች ነበሩ። ወካነት ቱዓዚሙሃ ቀባኢሉ ኸስዓሚን ወበጂለተ ወልኡዝዲ ወተሑጁ ኢለይሃ ወተጡፉ ቢሃ ወተዝበሑ ዒንደሃ። ያንን ጣዖት ታዲያ እነዚህ ጎሳዎች ሁሉ ያመልኩት ነበር። የኸስዓም ጎሳዎች እንደዚሁም ደግሞ የበጂላ ጎሳዎች እና የኡዝድ ጎሳዎች እንደ አምላክ አይተው ለሱ እሱን ያመልኩት ነበር። እንደዚሁም ደግሞ ጠዋፍ ያደርጉ ነበር። ልክ ካዕባን ጠዋፍ እንደሚደረገው ያንን ጣዖትም ጠዋፍ ያደርጋሉ። እንደዚሁም ደግሞ ስለት እየተሳሉ እዛ ጣዖቱ አጠገብ እያመጡ እርድም ያርዱ ነበር። ሐታ ኢነሁም ካኑ የድዑነሃ አልካዕበተ አልየማንያ። ሐታ እነዛ ጎሳዎች ምን እያሉ ይጠሩት ነበር? ያንን ጣዖት የየመኖች ካዕባ እያሉ ይጠሩት ነበር። ልክ ካዕባ ያለውን ተዕዚም፣ ለካዕባ የሚሰጠውን ክብር ያህል ለዚህም ለጣዖት ክብር ይሰጡት ነበር። ይህንን ጣዖት ነው ነቢያችን ዓለይሂ ሰላቱ ወሰላም ይህንን ዓለም ከመለየታቸው በፊት ጀሪር ኢብኑ ዓብድላህ ረዲየላሁ አንሁ እንዲያጠፋላቸውና እንዲያሳርፋቸው ጀሪርን ተልእኮ የሰጡት ለዚህ ነበር ነቢያችን ዓለይሂ ሰላቱ ወሰላም። وقد اختار الرسول صلى الله عليه وسلم جريرا لهذه المهمة لسيادته في بجيلة ومكانته بين القبائل اليمنية. ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ለጀሪር ይህንን ተልእኮ የሰጡበት ምክንያቱ ምንድን ነው? አንደኛ የበጂላ ጎሳ ስለሆነ፣ ያንን ጣዖት ደግሞ የሚያመልኩት በጂላዎች ናቸው፣ የበጂላ ጎሳዎች ናቸው። እሱ ደግሞ የዛ ጎሳ መሪ ስለሆነና እንደዚሁም ደግሞ በሌሎቹ በተቀሩት የመን ውስጥ ባሉት ጎሳዎችም ዘንድ የሚከበርና ትልቅ ቦታ የሚሰጠው ስለሆነ ከሌሎቹ ሰሓቦች መርጠው ይህንን ተልእኮ ለጀሪር የሰጡት ነቢያችን ዓለይሂ ሰላቱ ወሰላም በዚህ ምክንያት ነበር ማለት ነው። ኢንሻ አላሁ ተዓላ የዛሬውን ደርሳችንን እዚህ ላይ እናቆምና ከዚያ ይህንን ተልእኮ ተቀብሎ እንዴት እንደሄደና ምን እንደፈጸመ በሚቀጥለው ደርሳችን ላይ የምንመለከተው ይሆናል። ወሐታ ዛሊከ ልሒን አስተውዲዑኩም ላህ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.